Web shifting እና web bracketing በጣም ብዙ ሰዎች ችላ የሚሉት ነገር ግን በካሜራችን ላይ የሚገኝ setting ሲሆን ይህንን setting በማስተካከል የምንፈልገውን አይነት ውጤት ማምጣት የምንችልበት፣ ስራችንን ሰርተን ከጨረስን በኋላ result ኡን በምንመለከትበት ጊዜ እኛንም የሚያስደስተን customer ኦችንም የሚያስደስት ስራ ልናገኝበት የምንችል አይነት setting ነው ማለት ነው። በዛሬ ቪዲዮ web shifting እና web bracketing ምንድናቸው የሚሉትን ነገሮች እንመለከታለን። የሚሰጠን ጥቅምስ ምንድነው የሚሉትን ነገሮች እንመለከታለን። እንዴት እንጠቀመዋለን የሚሉትን ነገሮች እንመለከታለን። ይህንን setting ስናስተካክል ቅድሚያ ምን ምን ነገሮችን ማዘጋጀት አለብን፣ ቅድሚያ ምን ምን ነገሮችን ማሟላት አለብን የሚሉትን ነገሮች ዛሬ እንነጋገራለን ማለት ነው። ከዚህ በፊት ስለ web shifting እና ስለ web bracketing ያላችሁን ሀሳብ comment ላይ አስቀምጡልኝ። በአጭሩ web shifting እና web bracketing ምንድን ነው የሚለውን ነገር ስንመልስ manually የምንፈልገውን color create ለማድረግ የምንጠቀምበት setting ነው ማለት ነው። ስራ በምንሰራበት ሰዓት ላይ color ለማስተካከል ከምንጠቀምበት ነገሮች አንዱ Kelvin ነው፣ white balance ነው የምናስተካክልበት። ከዛ picture style የምናስተካክለው፣ ከዛ ባለፈ ደግሞ custom white balance ነው የምናስተካክለው። ይህንን ነገር በጣም ብዙ ሰዎች ችላ ይሉበታል ያልኩበት እንግዲህ ምክንያት ምንድነው? በጣም ብዙ ሰዎች እንዴት እንደሚጠቀሙትና የሚሰጠውንም result በደንብ ማየት ስለማይችሉ ብዙ ሰዎች ይህንን ነገር ወይም ደግሞ ይህንን setting ሳይጠቀሙት ሲያልፉ እመለከታለሁ። እንግዲህ Kelvin እንደምታዩት limit ነው color የሚሰጠን፣ ወይም ደግሞ ወይ warm ነው የምናደርገው ወይም ደግሞ ሰማያዊ ነው የምናደርገው። ስለዚህ ምንድነው web shifting የሚሰጠን ነገር፣ web shifting እና web bracketing የሚሰጡን ነገሮች እንግዲህ ምንድናቸው? Manually የምንፈልገውን color በካሜራችን ላይ የሚገባውን control የምናደርግበት setting ነው ማለት ነው። ይሄ እዚህ ጋር ከገባን እንግዲህ እዚህ ጋር ፎቶ ላይ ነው አሁን ያለው ይሄ ካሜራ። ስለዚህ አሁን ፎቶ ላይ ከሆነ ምንድነው እዚህ ጋር ሁለት option ኦችን እናገኛለን ማለት ነው። Web shifting እና web bracketing የሚለውን ነገር እናገኛለን ማለት ነው። ወደ ቪዲዮ ስንመጣ ደግሞ ምን አይነት ኦፕሽኖች እንደሚሰጠን ደግሞ ወደ በኋላ እንመለከታለን ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ web shifting እና web bracketing የሚል አለ። እንግዲህ web shifting ጋር ስንመጣ አንድ dot ብቻ ነች እንደምትመለከቱት ሳንቀሳቀሰው። ስለዚህ ይችን dot እንግዲህ የምንፈልገው ቦታ ላይ set በማድረግ የምንፈልገውን color ማግኘት እንችላለን ማለት ነው። ይሄ ምንድነው የሚጠቅመን የሚለው ነገር ስንመለከት አንዳንድ ጊዜ ምን ይሆናል መሰላችሁ፣ ወይም outdoor ላይም ልትሰሩ ትችላላችሁ፣ ወይም የተለያዩ ቦታ ውስጥ በምትሰሩበት ሰዓት ላይ አንዳንድ ጊዜ external እኛ ከያዝነው light external የሆኑ የማይፈለጉ ወይም ደግሞ ልንከላከላቸው የማንችላቸው light ኦች ይኖራሉ። እነዛ light ኦች እንግዲህ ልናጠፋቸውም አንችልም ወይም control ልናደርጋቸው አንችልም። ነገር ግን ካሜራችን ላይ የገቡ የማይሆኑ አይነት ምስሎችን ሊፈጥሩብን ይችላል። ምሳሌ ለመስጠት ያክል ምንድነው አንዳንድ ጊዜ የሰርግ አዳራሽ ውስጥ እየሰራችሁ የ decor light ኦች አሉ። የተለያዩ color ኦች ናቸው የሚበሩት አይደለ? እነዛ light ኦች እንግዲህ ምንድነው የሚያደርጉብን? ባላችሁበት situation፣ በምትሰሩበት situation አንዳንድ ጊዜ ማንፈልጋቸው አይነት color ኦች ወይም ደግሞ ማንፈልጋቸው አይነት light ኦች ካሜራችን ውስጥ በመግባት ምን ያደርጉብናል ማለት ነው። ካሜራችን ላይ ማንፈልገውን አይነት color ሊያመጡብን ይችላል። በ web shifting እና በ web bracketing እንግዲህ የምንፈልገውን color ከመረጥን በኋላ screen ኣችን ላይም የምናየው color እኛ የመረጥነውን አይነት setting ይሆናል። External ወይም ደግሞ የማንፈልጋቸውንም light ኦች እንግዲህ ምን ያደርግልናል ማለት ነው፣ color ኡን በዛው change ያደርግልናል ማለት። ስለዚህ ይህንን ነገር ማስተካከል ትችላላችሁ። እናንተ የምትፈልጉት እንዳላችሁበት situation ይህንን setting መጠቀም ትችላላችሁ ማለት ነው። ለፎቶ ሲሆን web shifting ንም web bracketing ንም መጠቀም እንችላለን። ምንድነው ልዩነታቸው የሚለውን ነገር ስንመለከት web bracketing ጋር ስንመጣ ደግሞ ምንድነው እንደምታዩት web bracketing ጋር መጥቼ ሳንቀሳቀሰው ሶስት dot ኦች ናቸው ያሉት ማለት ነው። ይህ ምን ማለት ነው? ሶስት የተለያዩ color ኦችን create ያደርግልናል ማለት ነው። ይህንን ለፎቶ ብቻ ነው የምንጠቀመው web bracketing ን ማለት ነው። ይህ ምን እንግዲህ ምንድነው የሚጠቅመን? በአንድ shooting ወይም ደግሞ በአንድ button ብቻ ፎቶ ለማንሳት አንድ button ወይም ደግሞ አንድ shoot ስናደርግ ምንድነው የሚሆነው ማለት ነው? በተለያዩ color የተነሱ ሶስት ፎቶዎችን ምን ያደርግልናል ማለት ነው? ይሰጠናል ማለት ነው። ይሄ ምንድነው የሚጠቅመን? እንግዲህ በተለያዩ አይነት color ኦች አንድ ፎቶ ማንሳት ስንፈልግ web bracketing ን እንጠቀማለን ማለት ነው። ከዛ ፎቶአችሁን ወይም ደግሞ screen ኣችሁን ስትመለከቱ በተለያዩ አይነት color ኦች የተነሱ ፎቶዎችን screen ላይ እናገኛለን ማለት ነው። Web shifting ጋር ስታዩት አንድ dot ን ብቻ ነው የምናንቀሳቀሰው። Web bracketing ጋር ሲሆን ደግሞ እንደምታዩት ሶስት dot ኦች ይወጣሉ። ሶስት dot ኦቹን የምንፈልገው ቦታ ላይ ካስቀመጥን በኋላ ፎቶ በምናነሳበት ጊዜ ሶስት የተለያዩ color የተነሱ ፎቶዎችን ይሰጠናል ማለት ነው። እንዳላችሁበት situation ይህንን setting ልትጠቀሙበት ትችላላችሁ ማለት ነው። ይህንን web shifting እና web bracketing ለመጠቀም እንግዲህ ምን ምን ነገሮችን ማዘጋጀት አለብን የሚለውን ነገር ስንመለከት web bracketing እንዳልኳችሁ በአንድ shooting ሶስት ፎቶ ነው የሚያነሳው ብያችኋለሁ። ስለዚህ ወይም ደግሞ የ memory speed ኡ ከፍ ቢል ተመራጭ ይሆናል ማለት ነው። ያለበለዚያ ካሜራችሁን busy ሊያደርግባችሁ ይችላል ማለት ነው። ይህንን setting እንደ ጉዳት ወይም ደግሞ ጥሩ side የማልመለከተው ነገር እንግዲህ ምንድነው fast situation የሆኑ ወይም ደግሞ አስቸኳይ የሆኑ ነገሮችን ፎቶ ለማንሳት ከፈለጋችሁ አትችሉም። ምክንያቱም ይህንን ነገር ለማስተካከል time ይፈልጋል። Setting ውስጥ ገብታችሁ adjust ለማድረግ time ስለሚፈልግ fast የሆኑ situation ኦችን ለማንሳት ተመራጭ አያደርጉም ማለት ነው። እርግጠኛ ነኝ እንደተጠቀማችሁበት፣ የተጠቀማችሁበትን ነገር ያገኛችሁትን ሀሳብ comment ላይ አስቀምጡልኝ። እርግጠኛ ነኝ እንደወደዳችሁት። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በዚህ YouTube channel እናንተን ይጠቅማችኋል ብዬ የማስባቸውን ስራዎች ይዤላችሁ ቀርባለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።